ዋ እዚህ ነው እንዴት ተቀምጠህ?
ላይ መሄድ ነኝና
እና እንዴት ዳና ያለለህ እንዴት ነው?
ምን እንድልሽ ፈልገሽ?
እዳል ብዬ አይደል እኔማ። እና እንዴት ነው ቁራሽ የምትቀምስ ነህ? ላቅርብልህ ነው ልሂድ?
አልቀምስም አሁን ቆይ ገና ይል ሰዓቱ ምን
በል እንግዲያስ እኔም ተሎ ደርሼ ልምጣ።
ተሎ ደርሼ ልምጣ። ፈለይ
ተብርቄ ዘንድ ልሂድ።
ብርቄ ዘንድ እንዲያ ነው
ደርሼ ልምጣ።
አንቺ ታመጣሽው ሳይቀር ትላንት አገኘችሽ? ምን ተገናኛችሁ ገበያ ትላንት?
ተገናኘን እንጂ እናቴ የሾን ሽጣ የለ ገንዘቤን እስኪ ሰጠችኝ። እንዴ ተቀበልኩኝ።
ኧረ ተቀበልሽ?
ሰባት በዚያ በደማደሙ ኩንታል ሁለት ወስዳ 700 ሸጠችው። ይኸውልህ ተዚያ መሀል የኔን አንስታ ተላይ ሰጠችኝ።
እኔማ እንዲያው መንገድ አግኝታኝ አንድ እጇ ስትጥመዘምዝ አንጀቴን በልታኝ።
ምን እንደው የምትጥመዘምዝ
ገንዘቡን ጨንቋት ምን አመጣት
ወይ ስትወስደው አልጨነቃትም እናቴ ሳቅሳቅ እያላት መጣ ነው ልፋው የሄደች። ምን እንደዋ
አንቺ መትለፈሻት መጠሻለት።
እንዴት
እኔማ ይሰንብትልሽ ብያት ነበር። እሷ አላስቀምጣት ስትይ አንስታ ሰጣሻለች።
አንተ እኮ ድሮም በሽተኛ ነህ እኮ።
ቀስ ብለሽ ትሰጪኛለሽ
መጠርጠር አቅቶኝ ነው እንጂ እኮ በሽተኛ እንደሆነ እኔ ገብቶኛል። እንዴት የምሰነብትላት ተምን ተነስቶ ነው? እኔ እየተቸጋገርኩ ነው።
ነው እንዴት ቸገረሽ? ተጀየ መተለፍ ያለውንስ ተጀየ መነተግሽ የምትወስጂው
ቢሆንስ የሌላው የባይዱ የሚነሰነሰው አይደለ? እንዴት የኔ እንዴት ሆኖ
እና ትላንት እንዲያርገሽ ተቀብለሽ መጠሽ ዛሬ ምን ልታረጊ ነው የምትች? ደጇ ምን ልታረጊ እንዲሁ አለማፈርሽ
ምን ያሳፍረኛል? አጫሉ አልሰረቁ አልቀጠፍኩኝ። የገንዘቤን ነው እኮ ብሬን አምጪ ብዬ ብሬን የተቀበልኩ። ሌላ ምን አድርጊያት ነው? እኔ
እና እንደው ዛሬ እንደው ምን ብለሽ ልትሄጂ ነው?
የማጫወታት ነገር
እንደ ሰው አታይሽ እኮ ሙች አሁን እኔ በአንቺ ቦታ ብሆን ቀና ብዬ ማለት
ምን እንደው እንደ ሰው አታይሽ። ምን እንደው ማለት ሰርቄያለሁ እኔ ምን አድርጊያለሁ?
ነው እንዲያርገሽ አዳፍተሽ መከራ ሰማሁ።
ምን እንዳያዳፋት የዚህን ያህልስ እናቴ ይዛው ተኝታ ሰነበተች። በስንት ልፍለፋ ብዛት
ሰማሁ እኮ ያንንም ባሏንም እንዳለ በሜዳ ሁላ አንቺን ለመደበቅ መከራ ሲያይ ነበር አሉ።
እና ቢወጣ ቢወርድ ምን ላድርገው? ዋ በገንዛ ገንዘቤ ይኸውልህ፣ አሁን ይልቅ ዝም ብለህ አንተ ነህ እንዲህ እያልክ የምታቃልለኝ እንጂ እኔ ትበይን ሰው ይወደኛል።
ኧረ
አገር መንደሩ ነው ይወደኛል። አሁን አለ እኔ አይሆንላት እነዚህ እንዲህ እስካሁን ሳረፍድ ራሱ ባይኗ ውሃ ሞልቷል።
ኧረ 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 በስመ አብ በይ አንድ እጃው እንጂ አክብላ ነው ተፍታሻለህ።
አለ እኔ አይሆንላትም። ወይ መንገድ ላይ ባንገናኝ
አትሂጂ ዝም ብለሽ
አልቆይም። ንሰም ያለ እኔ አይሞላላትም። እናንተ እኔ ነኝ እኮ
ነውርሽን አታውቂ፣ ነውርሽን እንኳን አታውቂ።
ምን ነውር አለው ይሄ? ምን ነውር አለው ብለህ ነውር እኮ የለም ይሄ። አለ እኔ አይሞላላትም፣ አለ እኔ አይሆንላትም።
እንደ ሰው እንደ ብሽን ብላ ተምትመልስ አርፈሽ ቁጭ ቤት
ስለዚህ ወይ ተበይን ሰው አታውቁም። ተወው በቃ በላ አልቆይም። ንሳ መጣሁና አዎ ምን እንደምወረድ
ተዋርደሽ ትመጫለሽ። ልማድ ብለሽ
ወረድኩ እናቴ። በጠዋቱ አንቺ ነሽ እንጂ ወዲያና ወዲህ እያልሽ ሳበይ ቀረሽ።
ደግሞ ለሴት ሆድ ትጨነቅ አግበሰበስኩት። ኋላ ደግሞ ቀርመስ በላይ ደግሞ እናንተ ደግሞ እና ምንድን ነው?
እስኪ ወደታች ወረድ ብዬ ልምጣ እንጂ ወደ መስኩ ልውረድ ዝም ብዬ ልጅ
ውሃ ጠጣ እንግዲህ እንዳይጠማ።
እናቴ በጠዋቱ እንዲህ እና ጃሆን እኮ ሞላሁ እኮ።
እና ውሃ ብትጠጣ ይሻልህ ነበር።
አይ ተይው በቃኝ።
ምነው እና የምትሄድበት ኑሮ ነው እንዴ?
ዛሬማ እንዲህ በቡለኩ ጀነ ብዬ ልሂድ እንጂ።
ኧረ ምንድን ነው መጀነ?
ከጉዳ ወጣሽኝ እኮ፣ ከጉዳ ወጣሽኝ እኮ እናቴ። ያቺ አንድ ጊዜ በቡናው አንድ ጊዜ በእንትኑ እያስሮጠችኝ ባለች ቁጥር ስሮጥ ባለች ቁጥር ስሮጥ።
እና አሁን እንዲያው ትበይን ነገር አጣለህ አንተን ሀ ተማለት ልትመለስ ነው። አይ ኧረ ወይ ምን ልትለኝ ወይ ትበይን ዋዛ ወይ ጉድ!
ደግሞ አሁን ምን ልትለኝ ነው?
ኧረ እንዲያው አደራ ተወኝ አንተ። እንዲያው ትንሹንም ትልቁንም ነገር እየፈለገች እናቴ ትበይን እንደሆነ ከመሳደብና እንዲያው ነገር ተመጠቆም አታልፍም እሷ አንተ።
አልደነግጥላትም፣ ቢያንስ አሁን አልደነግጥላትም።
ተው አንተኔስ እንዲያው ተው።
ሰው ታደርጋለች የሆነ እንትን ላይ ያለች እሷ አታደርግም እኮ።
ተልቤ ነው ያወጣው።
አሁንማ ዘና ብዬ ዝም ብዬ በዚህ በቡለኩ በእነሱ ደጅ ሁላ ነው የምሄድ። በእነሱ ደጅ ሁላ እንዲህ ብዬ ዝም ብዬ ጀነን ጀነን።
ኧረ አንተ ተጀነናት። እኔ ግን እንዲያው በጣም ነው እውነቴን ነው የምልህ እንዲያው ተናድጄባታለሁ።
ከሰውነት አወጣኝ።
በ300 ብር እንዲያው ስንት እያሰብኳት ስንት ነገር ስንት ነገር እያሰብኳት በ300 ብር ይህን ያህል እንዲያው ይህን ያህል ትጥበሰል
ያስተዛዝባል። ይሄ እንዲህ ትንንሽ ነገር እኮ ነው ከሰው ጋር የሚያስተዛዝብ።
ትዝብቱ ነው እንጂ ነፍስ ማላወጣ እሱስ ትዝብቱ ነው እንጂ ይቀራል። ምንድን ነው ከቤቷ መቅረት ከቤቴ መቅረት ሌላ ነገር
እንደው ግን የምልሽ እንደው ግን አያሌው ያውቃል ግን ይኸው ሁሉ ነገር።
አያሌው ምኑን ነው እሷ የለ የሰጠኝ እንዴት እሱ የሰጠኝ ሂጅ ብሩን ብዬሽ
እና እንደ ጉብል እንደ ጉብል ሲያረጋት እንደው እኔ እኮ እናንተ አይድረስ እኮ አልኩኝ።
ምን እንደዚህ አምጡት ስትል ብለህ ነው?
ኧረ በስመ አብ
አያሌው ቢሰማ ነው አንተ እንደው ይሄንን እንደዚህ እንደምትሆን አያሌው ብሰማ ነው የምልህ እግሯን ሰብሮ ነው የሚያስቀምጣት የነበር። ግን እሷ አያውቅም። እሷ ወይ እንግዲህ ተያቸው አንቺ እንዳትናገሪያቸው ብሏት ይሆናል። በቃ ይኸውልህ አሳበዳት። እንዲህ ነው የሚያደርጋት። በቃ ቅጡ ጠፋ እንጂ አያሌው ነው እኮ አፈር ልብላ። እንደውም በይ ሰሞን ሳገኘው እንደው እንዲህ ስቅቅ ብዬ ሲያይ ብርቂ አደራሽ አትሳቀቂ እያለ እንደው አንድ እጃውን የሚሆን እንደኔ ነው አብሮ ቅስሙ የሚነካ።
እሱስ ጥሩ ሰው ነው ነገሩስ። እንደው እኔ እኮ እንደው ያለ አንድ እንዲሆነች እኮ ብዬ ነው እንጂ የሆነ ቢገፋፋት ብዬ ነው እንጂ ዝም ብላ እኮ
ኧረ አትደባልቀው እሱንስ ተሷ ጋር አንተዬ።
በይ እስኪ ወረድ ብዬ ልምጣ እኔም።
በል እንግዲህ።
ደግሞ ይሄ ጥጃ እንደው ልውሰደው እንጂ ላስወርደው ታች።
ኧረ ተው አደራ ዳምጠው ተውም አንተ እዚህ ጥለው ይዋል ብዬ ነው ያሰርኩት። ይኸውልህ በሰው ማሽላ ሄዶ ገብቶ ኑሯል። ደቅተውት ነው መሰል እንደውም አልሰማኸውም እንጂ ሲስል ነው ያደረ።
እውነት እኔማ መች ሰምቼ አንቺ እኔ እኮ ይሄ ብድር ሲያደክመኝ ሰንብቶ ዝም ብዬ የወደኩበትንም አልሰማው ነው።
ኧረ በልማ እንግዲህ ደግሞ አንተ እንደው ቀልዱን አበዛ። ተወው ኧረ እናንተ ገመዱን ልታስቆርጠው ነው። ተወው ዝም ብለህ እዚህ ውሃውንም ምኑንም አተላውንም ስለውለዋል።
በይ ጨማምርለት እንግዲያስ እስኪ በደንብ እንትን ይበል።
እና እንደው ወደዛ ወደ ከተማ የምትወርድ ተሆነ እንደው ማዳበሪያም ብታመጣለን።
ኧረ ዛሬ ሰለድም
እንደው ባህሉ ጊዜ ብዬ ነው እሱስ ከሳ።
ነገ እንትን ሲል እሄዳለሁ ወይ።
በልና በዚያው አትቅር መጣህ ውሃ ጠጣ። በረሃው ውሃ ነው የሚያስጠማ እናቴ። አይ ዳምጠው እናንተ እንደው አሁን ተትበይናት እንደው አይደለም ይቺ 300 ብር እንደው ስንት ብር ቢከፈላት አሁን ትበይ እንደው አፏን ልትዘጋ ነው። በሆነ ባልሆነው ነው እንጂ በነገር የምትወጋ። በስመ አብ ወወልድ ወመንፈስ ቅዱስ። መተዛዘብ ተዘውፋት እኮ ነው ማርያምን እንደው ራ ፈሪ አድርገኝ በስመ አብ። እኔ እንደሱ አይነት ጓደኛ እንደውም ጎረቤት ተሚኖረኝ ቢቀርብኝስ እንደው ተጥጃ ጋር ሳወጋ ብሎ ይሻለኝ። ራ በስመ አብ ወወልድ ወመንፈስ ቅዱስ።
እንዴት ዳምጠው ደህና ነህ?
እንዴት አደርሽ?
እንደምን ነህ?
ደህና ነኝ። ደህና ነሽ?
ምነው ደነገጥክ?
ዋ ምነው በጠዋቱ ምን ሆነሽ ነው?
ምን ሆናለሁ? እኔማ አንተ ነህ እንጂ የደነገጥክ። እኔ እኮ ደህና ነኝ።
ዋ ስትጠብቂ እኮ የቆየሽ ነው የሚመስለው። ስትጠብቂ
ኧረ ምን ብዬ አንተን እጠብቃለሁ? ስንት የሚጠበቅ ሰው እያለ ተንግዲህማ ምን ብዬ እጠብቃለሁ? አጉል የደነገጥክ እኮ ወይ ዛፍ ነገር የለ ዛፍ ላይ እንዲያ የምትወጣውን የለመደ ልምድ እኮ።
ምን ሆነሽ ነው በጠዋቱ አሁን ወደዚህ የመጣሽው? ምን ሆነሽ ነው?
ኧረ ደህና ነው ደህና ነው ደህና ነህ። አንተ ግን እንደው ጭው ብለሃል። በይ ሰሞኑን በደህና ነው?
ኧረ ስራው ምኑ ነው? ምን
እርጅናው ምኑ እኮ ተጨጭኖ እንደው ብዬ እኮ ነው። እርጅናው ምኑ እድሜ እንግዲህ እየገፋ አይደል የሚሄድ ምን ታደርገዋለህ?
ወይ እርጅና እባክሽ ገና እኔ ስንት ነገር አቅዳለሁ።
ስንት ነገር በለው እናቴ። ለተንግዲህ እርጅናም ቢሆን አይዞርብህም። ቆፍጠን ብለህ ተሰራህ እንዲህ ገንዘቢቱ ምኒቱን በኪስህ ጭቅ አድርገህ ተያዝክ እርጅና አይዞርብህም ነው የምልህ። እሙት ከማጣት ጋር የተያያዘ ነው እርጅናው ምኑ በሽታው የሚመጣ ከማጣት ጋር ነው። እና እንዲህ ሲኖርህ ደግሞ አይደለም እርጅና ነው የምልህ በሽታ ራሱ ነካ አያደርግህም። ጫፍ ለሞተልህ እንዲህ ነው። ለተንግዲህ ኪስህን ሞላ አድርገህ ሌላው ነገር ቢሞላ ለውጥ የለውም። አየኸው አይደል ሸምጥጦ ዛፍ ላይ ነው የሚያስወጣ። ግን ኪስ ሲሞላ ጥቅሙ ብዙ ነው።
ምን ይባላል እሺ ወዴት እየሄድሽ ነው?
እኔ ኧረ ወደ እናንተ ነው ወደ እናንተ ነው። የለችም እንዴት ብርቄ
መኖር ሳለች ለምን ፈልገሻት ነው?
ኧረ ደህና ነው ደህና ነው። እንዴት ለምን ፈልገሻት ነው የምትለኝ? እንዴት አብሮ አደግም አይደለም ጓዴም አይለች ልንጨዋወት ነው እንጂ ነው እሷ ማጫወታት እኔ አንተ
እንደው ቆየት ብሎ አይደርስም ወይ ብዬ ነው እንጂ።
ኧረ አሁን ነው በማልዳው በትኩሱ ነው። የሰው ገንዘብ ሲመልሱ እንዲህ ጨዋታ ነገር ሲኖር ተሎ ሲሆን ቀልጠፍ ሲል እንዲህ ደህና ነው። አየህ ይሙት
እንደው ወዶ ኧረ እኔስ እዚህ ነው
እና አለች ነው ያልኸኝ አይደል? ልሂድ እንጂ ዙሮ ዙሮ አይዞህ አትደንግጥ። ዋ እንግዲህ ደግሞ ምን እንደው የምትደነግጥ ሌላ እንዲያ
እኔማ ምን ያስደነግጠኛል? እንደው ነገርሽ እንትኑ ሁኔታሽ ነው እንጂ
በእኔ ብድር እንዲያ ዛፍ ላይ የወጣ አሁን ከበድ ያለ ብድር ሲመጣ እንዳትወጣ
ትንሽ ብድር እኮ ትንሽ አበዳሪና ትንሽ ብድር እንዲህ ነው የሚያደርግ አየሽ እንጂ ደህና የሚበደርማ ምንም እንትን አይልም እኮ።
ለብሰህ አትከናነቡ አማራት አሉ። እንዴት ያችን አጥቶ አይደል የሚያሽከረክረው ሰው
ወጣሽ ወረድሽ እንጂ እናቴ በዚያች ብር በይ እስኪ በይ ኧረ ሂጂ ሂጂ በይ አሁን እንደውም መሄድ ነው ስትል ነበረ እንዳታጫት ሂጂ እኔም እቸኩላለሁ በይ ሂጂ።
ነው አዲስ ጎጆ ወጪ ማለት ነው። ኪሱ ተጎደለ ምንም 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 በቃ ባዶ በለው። ወንድ ልጅ ትንሽ ብር ሲኖር ኪሱ ሞላ ሲል ነው እንጂ
በባሏ ዘንድ ነው እንጂ ተከብራ የምትኖሩ አሁን እንዲሁ እሷ ሁኔታ እንደው በይ እስኪ በይ ሂጂ። እንደው ምን ጉድ ናት ግን እናንተ እንደው ምንም እኮ እዚህ ሰፈሩ ሁሉ እኮ አንድ ሰው እንኳ ያክ ያክ ሲላት ደግሞ እኔ እንደው ምን ሆኖ ነው እላለሁ። ለካ የራሷ ችግር ነው ጠባይዋ ነው እንደዚህ የሚያደርጋት። እንደው ምን አይነቷ ነዝናዛ ናት። እንደው ይሄን መኳንንት የሆነ ባል ሰጧት ነው እንጂ እሷማ እኮ ከማንም ጋር የምትኖር ሰው አይደለችም። አሁን 300 ብር አበድርሁ ብላ እንዲህ 300 ቀን ትናገር።
ዋ ዳምጣ ዳምጣ ኦራ ደህና ነህ አይደል?
እግዚአብሔር ይመስገን ደህና አደርክ አስማራ።
ምኑ ነው እንደዚህ የሚያበራህ አንተ? እንዲሁ እናንተ አይድረስ እኮ ነው። ዋ ያንን ገንዘብ ለትበይን አልሰጣትም?
ወይ አስማራ፣ ዘንድሮ ነገር አለ ብለህ ነው? ርንዶ ሰጥቻት ነበረ ገንዘቡንስ።
እና ምን ሆነህ ነው እንዲህ የምትቦገሸረ?
ወይ አንተ ደግሞ በጠዋቱ አይል ገስግሳ መጣ እኮ አሁን እንዳለ መንገድ ላይ አግኝታኝ በነገር ትወጋኛለች ዝም ብላ። እንዲሁ ምን አይነት ሰው ናት ግን አድርሃል?
አይ እንዲያው እኮ እናንተ በነገር ምን አለቻ?
አንተ ማትለኝ ነገር እኮ የለም ነው የምልህ። አሁን እንደው ያችን ብር ሰጠው ብለው እንደው በየቀኑ ሲሰጡ ሲመለስለትም ሰው እንዲህ መሆን ምንድን ነው?
አይ እንዲያው
እንዴት ሆናችሁ ኖራችሁ አደራል?
አይ ዳምጣው፣ አይ ዳምጣው ስለማታውቃት እኮ ነው እንዲያው።
የእሷስ እንደው ከባድ ነው፣ ከባድ ነው የእሷስ።
እንዴት አደረገ? ዋ
አንተ ሲሰጠ እንግዲህ ለብርቄ ሰጣት። ብርቄን እንዴት አድርጋን እንደሰደቻት ስትነግረኝ እኮ አይ እግዚአብሔር እንደው አይ እስኪ በል ብዬ ዝም አልኩ። ከዛ መንገድ ላይ ስታገኘኝ እንዲያ አሁን ደግሞ እንግዲህ መልሼላት እንዲያ።
አንተ አይ እንዲያው ዳምጣው ዝም ብለህ እኮ ነው፣ ጠባይዋ እኮ ነው እንዲህ ነው እኮ አንድ እዚህ ሰው አንድ እዚህ አፈር
እንዴት ኖራችሁ ግን አደራህን እንደው ይሄን ያህል ዘመን እንዴት ኖራችሁ?
አይ አንተ አዲስ ወንክ እንጂ እኮ መንደሩ ሁሉም ያውቀው እኮ ነው የእሷን ጠባይ ያውቋታል እኮ። ምን ጎረቤት ተሷ ጋራ ምን እቃ እንኳ መዋዋስ እኮ ትተዋል እኮ። አሁን እኮ ነው የምልህ ይኸው አምላክህ ነው ለአያሌው ሲሉ እኮ ነው መቼም እሱ ሆነ ነው የዚህ ሀር ሰው ነው ለእሱ ሲሉ እሱን እንዳይከፋው መችስ እዚህ ሀር አጋጥሞ አይሰጥ ተሷም እኮ እንዲያው ነው የምልህ እኮ እንዲያው የዕለቱን እንዲህ ትሆናለች እንጂ።
እውነትህን ነው። ግን እንዲያው እዚህ ላይ እንዲያው የእሱ ጠባይ ነው እንጂ እንደው እሷን አሁን እዚህ እኮ የምትኖር ሰው አይደለችም። እንደው
ዋ የመንደሩ ሰው ጠባይዋን እንዳመሏ እኮ ነው የሚይዛት። አሁን እንዲህ ትሆንና ነው የምልህ በነገር ተክ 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 ታደርገውና የመንደሩን ሰው ዙራ እነሱ ቂም ይዘው ነው የምልህ እንዲህ እንዲያው ተዚህ በኋላ ተሷ ጋር ብለው እንዲህ ያሉ ጊዜ ፈገግ ብላ ስማቸውን ጠርታ ደህና ዋላችሁ ደህና አደራችሁ ስትል
እንደው እንደዚህ አይነት ኧረ እንዲህ ያሻውን የልቡን ተናግሮ ኋላ እንትን ማለት የማያውቅ እንኳን መዝጋት ማለት ነው እንትን ያነሳሳል፣ በትር ያነሳሳል።
ኧረ እባክህ ተልቦናዋም ነገር የለ ነው የምልህ፣ ተልቦናዋም ነገር የለ እዚህ አይደል። ኧረ ምን ታውቃለህ? ምን የዕለቱን ትናገራለህ? ተልቧም አትጥፈው ነው የምልህ።
እንደው እግዚአብሔር እንደው ይሰጣል ይነሳል፣ ግን እንደው እንጃ ብቻ እንደው ጠርቀም ያለ ብር እኮ ብበደራት እንደው ይሆናል ደግሞ አልመልስም ቢባል አሁን ብዘገይም ይሆናል።
አይ
እንደው ሳምንት እኮ አልሆነም እኮ አድረሃል።
ዋ ዋ ዋ ዋ ምን ነገር ነው ይሄ ነገር? ነፍስ አለው ምን ነው ዳምጠው ምን ነው እሱ እንዲያ ተሚደነድን ይሄን ጥጃ እንዲያደላልቦ አንድ ትንሽ ሰጠው ብላለህ እናንተ እዚህ ቤት። ኧረ ብርቄ እንደምን ናችሁ? ነፍሱን ይማረው እንግዲህ ሌላ ደህና ናችሁ? እንደምን ነሽ? ደህና ነሽ? ብርቄዋ እንደምን ነሽ? ደህና ነሽ? ነፈር ብገባልሽ እመዋ አንቺ እንደው
ይሄን መቀመጫ አላርግልሽ እንጂ መቀመጫ።
ኧረ ተው ተው፣ አንቺ እዚች ላይ ሁኚ፣ እዚች ላይ አንቺ ሁኚ እስኪ እንዲያ።
ደህና ነሽ ወይ?
ደህና ናችሁ?
ደህና
አንቺ እንደው ምን ምን ያ ጥንጅት ምናምን ላጢስበት ወድ በቤቱ ስል ነው እኮ ያደርኩ። በይኔ በይኔ ዝም ብለሽ ውል ብለሽ ስትታየኝ አንቺ ምን ያ ራቆታችንን ሆነን ይመስለኛል። ተውኸው እንዴ የተሞጨራረቅን አንቺና እኔ ብለሽ ይሄ እኮ ፍቅራችን ነው። ስፈታው እኔ ደግሞ መልሼ ስፈታው ፍቅራችን ነው ለካ።
ፍቅራችን ነው።
ደህና ነሽ?
ፍቅራችን ነው።
እንደት ነሽ?
ደህና ነኝ።
ምን እንደው ጠንጠለትሽ እርግፍ አለ።
ምን ነው ምን ሆንኩ? ትበይ
ከፋሽ? ምን አይ ነገር ታለ እኔ ነገር ስልሽ ነው። እኔ ግድ የለም።
ኧረ ኧረ ወይ ትበይ ልንገርሽ፣ ለአንቺ ልንገርሽ
ብቅ ብትይ ብዬ ነበረ። አንቺም ብቅ አላልሽ። እኔም እኮ እንዲያው አንዲቱ ጨዋታ ይዤልሽ ነው ስራውን ሁላ ወቅ አድርጌ ተቀረበት ይቅር ብዬ የመጣሁኝ። ወደ አንቺ የመጣሁ ጨዋታ ይዤ እኮ ነው። አንድ ወግ ኧረ ተይኝማ እናቴ ተይኝማ።
ምን ጨዋታ ኑሮሽ ነው?
ወይ ባለድ እንዲያው የዛለታ እዚያ ውሃ መንገድ እንዲያው ባለድ ቢቀርብኝ ነው የምልሽ። የምልሽ እንዲያውም እነግርሻለሁ እያልኩ ዛሬ ነገ እያልኩ ነው እንጂ እኮ ዓርብ ዕለት ውሃ መቅዳት ስሄድ እናቴ ያች ባይለጌኝ ናት እንጂ።
ማናት ባይለጌ?
ባይለጌ እዚያ ላይ መንደር እሷ እናቴ አንቺን እንዲያ ተሩቅ አየችሽና ፈርት ግባ ይህች ናት እናቴ ይህች ናት ደግሞ ያን ዳንዲ ያገባችው። ወይኔ ወይኔ የደህና ሰው ባል የሚሆነውን ይህች እንደው ዝርጓ ሰታውቆ ነው ትላለች። አንቺ ታዚያለሽ ያን ደንበዥን አዞርኩና ያችን ሴትዮ
ሲጀመር እንደው ማናት ባይለጌ ትበይን? ማናት ባይለጌኝ? እኔ እኮ አላውቃትም ባይለጌ።
ይህች ቀጭን ረጅም ወፈር ያለች ወፈር እንትን ረባ እሷ ላይ መንደር አታውቂያትም።
አላውቃትም። እኔ አላወኳትም።
ዋን ያውቃታለሁ እናለሽ እሱ አለች። እንዴ እዚያስ ዘወር አልጎልሽ እና እኔ እህትሽ አንቺ እንዴት እንዴት ነው እኮ ብልሽ ምን ይጎላታል እሷ የእነማን ዘር እንደሆነ ታውቅሻል አልኳት። ይኸውልሽ እዚያ ማር ተነቅንቄ ልገድማ በአንቺ ነው እኮ መጣችብኝ በእህቴ።
በእኔ መጣብሽ፣ በእኔ በእህትሽ መጣብሽ።
ዞርኩና እንዴት ጓዴ ጓዴ አንቺስ እንዴት አንቺ እሷን ነው የምታሚ በዚህ በሆነ መንገድ አልኳት።
እህቴን ያልሽ ግን ትበይ
እዚያ ደግሞ አንቺ ምን ቤት ነሽ እናቴ ምን አገባሽ?
እውነቷን ነው። ምን ቤት ነሽ? ምን ቤት ነሽ? እንዲያው አንቺ እንዲያው ሲጀመር ባይለየኝ እኔን ታውቀኛለች፣ እኔ እስከ ታውቃታለሁ።
እኔም እኮ እሱ ነው የበሸቀኝ። ሰውን ሳታውቅ ይኸውልሽ፣ ሰውን ገባ ብለሽ አውቀሽ ነው አይደል እንትን ማለት ያለብሽ። እኔም እኮ ሳታውቃት እንዴት እንደዚህ ትናገራታለች ብዬ እኮ ነው የተነሳሁት።
አትናገርም እንጂ አትናገርም። ኧረ ትበይን ተይኝ አደራሽ። እንዴት አይነት ነገር ነው የምታወሪው? እኔ አላውቃት አታውቀኝ እንዲያው ተምን ተነስታ ታማኛለች?
እኔም እኮ እሱን ነው የምልሽ፣ ግራ የገባኝ እኮ እሱ ነው። ምን አባቷ ነው እሷ የምትሳደብ እንዴት አልኩኝ። እሱ እኮ ደህና አራሽ ገበሬ ነበር። እሷማ እናቴ ወይ የቤቱን ስራ ይሆንላት ወይ የዳሪው ስራ ይሆንላት። አንቺ እንዴት አረሞ ጉድጓዱ አጨዳ የወጣች እንደው ተኔ እኮ ኖራለች ስንት ነገር አልኳት። ይኸውልሽ አንሰረስሪ በአንቺ ሲመጡብኝ አልችልም። ብርቄዋ
ናቺም ተይ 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 በእኔ ብለሽ አትግጠሚ፣ ተማንም ጋር አትግጠሚ።
ሰው ገላገለኝ አልገጠምኩም ትቻት መጣሁ። እንደው ነገሩን ልንገርሽ ብዬ
አትግጠሚ ተይው ተይኝ። እኔ እኮ እንደው ያንቺና እኔን ነገር በዚች በ300 ብር ቁርጥ አድርጌ ትቼዋለሁ። በቃኝ ብዬ ትቼዋለሁ።
የምን 300 ብር?
በቃኝ በቃኝ። በ300 ብር እንዲህ እንዲያው እንዲህ አቅሌን ያሳትሽኝ እንዲያው እንዲህ ቅጡ ስታስጠፊ ሰንብተሽ እኔ እኮ ያን ጊዜም ቢሆን ትበይ እንዲያው እንዲያ ስትሆኚ አልናገርሽም ብዬ ዝም ብዬ
ሀሳብሽ እንዴት ነው? እኔ አልገባኝም። አሁን የ300 ብር ስትይ ምን ይወስጅብሽ?
እንዴት ረሳሽው? ረሳሽው? 300 ብር ተኪሱ አውጥቶ ቢሰጠኝ አያሌው እንዲያው ግራ ቀኝ ስታዞሪኝ የነበረውን ነገር ረሳሽው?
እና የማን አራዳ ነሽ? እንዴት ገንዘቤን ይዘሽ ልትቀሪ ነው ሀሳብሽ? ነው እንዴት?
ገንዘቤን ይዘሽ ልትቀሪ ገንዘብሽ የሆነ እንደሆነስና ምን ሊሆን ነው?
እንዴት ነው ሀሳብሽ?
ሊመለስ እኮ ነው እኔ የተበደርኩሽ። ሊመለስ።
አንቺማ ጥንቅር አድርገሽ አስቀረሽው እዚሁ። እኔ ምን አባቴ ላድርግ? እንዴት ሀሳብሽ እንዴት ነው? እኔ እኮ የእርዳታ እንትን የድርጅት ኃላፊ አይደለሁም እኮ።
እና አሁን ይኸውልሽ ሁሉም አለፈ። አሁን ያንቺና እኔ ጓደኝነት፣ ያንቺና እኔ እህትነት፣ ያንቺና እኔ ጉርብትና በቃ ብዬ ትቼዋለሁ። በ300 ብር በቃ ብዬ
በቃ ብለሽ ትተሽዋል? ኧረ እና ተይው ተይው፣ የኔ ውለታ ይሄ ነው። አንቺ የኔ ውለታ ይሄ ነው ወይ ነው እኮ እንዴት እኔ እልል ብዬ ድሬ ኩዬ እንትን ብዬ ዛሬ የኔ ውለታ እንዲህ እንትን ሆነ እንዲህ ሆኖ ቀረ። የግልም የጥኔ
አልቀረም አይቀርም። እኔ አሁን እንግዲህ ከዚህ በኋላ
በይ በቃ ነው እናቴ፣ በይ በቃ ነው። የስንት የ3 ዓመት የሚሆነኝን ቀለብ ደረቆቴን ድፍድፌን ሁለመኔያን አባክኜ እንጀራዬን ጠፍጥፌ እስከ ጉልበቴ ሙልጭ አድርገሽ አንቺን እልል ብዬ ዳርኩኝ። እናት የማያደርገውን ተይ፣ ግድ የለም 300 እንዴት እኔ እንዳሉት ቀን አወጣሁሽ እምቡር በይብኝ እናቴ።
ተውማ እኔ ስንት እንዳለች ያንን ገንዘብ ያን ያህል ገንዘብ እንግዲህ ጭንቅ መከራ ሲሆን ጊዜ ቤቴ ሊፈርስ ከብቶቼ ሊሸጡብኝ በብድርና ቁጠባ እንዲያ እንትን ብሎብኝ እነሱ አይደል ሰጠው። አሁን በዚህ የተነሳ ምን ያህል እንደተናገረች እንዲያው ነው የምልህ። ስንት ነገር ተናገረች ተናገረች። አሁን ዙሪያ እንደምን ያው እንዲያው እና አያሌውን አታይም ወይ አንተ? ምን እንደ ጠባይዋ እንዳመሉ አርጓ ይዟት ያለ የመንደሩ ሰው ሁሉን የሚያውቀውን
ወደ ሰፊ ሰው ነው፣ ወደ ሰፊ ነው። እንደው እሱ በእውነቱ ታላቅ ሰው።
እሱስ ተው አንድ ጊዜ መቼም አካሉ አምሳሉ ናት፣ ያው ምሽቱ ናት።
ተይኝና ሂጂ።
ይሄን ምረጊ አንቺ አየሽ፣ ይኸውልሽ አንቺ ሸራሪት
ሌላ ቤት ሰርተን ልናሳይሽ እንችላለን። ሌላ ቤት ሰርተን ቀለሙ እንደሚፈልቅ ቤት ሰርተን ልናሳይሽ እንችላለን።
አንቺ
ግን አሁን
ተቀቢ በቁመናሽ አንቺ ቀለም ተቀቢ። ኧረ ይህች ንጋሪያ
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ እንዲያው ዝም ብለሽ ይሉኛል ይሉኛል
ለቅሽ ግን እንዲህ አንቺ በቶካጅ አንቺ አይደርስሽ ምን ላጤነሽ አይደረሽ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዲያው ተደህና ሰው ተጠግተሽ እንዲያው ደህና ሰው መስለሽ ትኖሪያለሽ።